እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን የእግዚአብሔርን ቃል እንመለከታለን። በቁጥር 1 ላይ እንደዚህ ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። የመጨረሻው ቀን ሲመጣ የመጨረሻው ዘመን ላይ actually ይሄ የመጨረሻው ቀን ተብሎ በመጽሐፍ ቅዱስ የሚታወቀው መንፈስ ቅዱስ ጰራቅሊጦስ ከወረደበት ከሐዋርያት ሥራ ምዕራፍ 2 ጀምሮ ያለው ጊዜ ነው እና ከዛ ጊዜ ጀምሮ እስካሁንም ጊዜ ድረስ ያለው የመጨረሻው ቀን በመባል ይታወቃል። እና በዚህ መካከል ሆኖ ሐዋርያው ጳውሎስ ጢሞቴዎስን ምን ይለዋል? የመጨረሻው ቀን በሚመጣበት በዚያ ጊዜ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይለዋል። እና ምክንያቱን ይነግረዋል። ቀኖች የተለያዩ ሆነው አይደለም፣ ሰዓቱ ረዝሞ ወይንም አጥሮም አይደለም፣ የአየር ሁኔታው አይደለም። ነገር ግን ይልና የመጨረሻውን ዘመን የመጨረሻዎቹን ቀናቶች አስጨናቂ የሚያደርጋቸውን ነገሮች ይናገራል። አንደኛ፣ ሰዎች ራሳቸውን የሚወዱ ይሆናሉና። ዘመኑን አስጨናቂ የሚያደርገው ነገር ሰዎች ከልክ በላይ፣ ከገደብ በላይ፣ ከመጠን በላይ ራሳቸውን የሚወዱ ይሆናሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ታላቁ ሕግ ሲናገር እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ባልንጀራህን፣ ወንድምህን፣ ወዳጅህን እንደ ራስህ አድርገህ ውደድ አለ። እና የመጨረሻው ዘመን ባህሪ ምንድን ነው የሚሆነው? ሰዎች ራሳቸውን የሚወዱ ይሆናሉና። ከዛ ሌላ ሲጨምርለት ገንዘብን የሚወዱ ይሆናሉ፣ ትምክተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው ይሆናሉ፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። አሁን በዚህ በምዕራፍ 3 ቁጥር 5 ላይ ያለው ሐሳብ እነዚህ ሁሉ ባህሪያቶች ያላቸው ሰዎች እነማን እንደሆኑ የበለጠ ግልጽ ያደርግልናል። ምን ይላል? ቁጥር 5 ላይ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። አሁን በዚህ ስፍራ ሐዋርያው ጳውሎስ ገንዘብን የሚወዱ ይሆናሉ፣ ራሳቸውን የሚወዱ ይሆናሉ፣ ትምክተኞች ይሆናሉ፣ ትዕቢተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ከዳተኞች ይሆናሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ እያለ እየተናገረ ያለው ስለ ዓለማውያን ሳይሆን፣ እግዚአብሔርን ስለማያውቁ ሰዎች ሳይሆን ስለ ክርስቲያኖች እንደሆነ የበለጠ የሚያስረዳልን ክፍል ይሄ ቁጥር 5 ላይ ያለው ነው። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል።
ስለ ዓለማውያን የሚናገር ቢሆን ስለ አምልኮ መልክ አይናገርም። ስለ ክርስቲያኖች፣ በዘመኑ ስለሚኖሩ ክርስቲያኖች የማያወራ ቢሆን ኖሮ ስለ አምልኮ መልክ አይናገርም፣ አያወራም ነበር። የሚናገረው ይሄ ክፍል ስለ ክርስቲያኖች ነው፣ ስለ አማኞች ነው። ብሎም አልፎ ተርፎ ወርደን እናያለን፣ ስለ አገልጋዮችም ጭምር ነው። እናገለግላለን ስለሚሉ ሰዎች ጭምር ነው። የመጨረሻው ዘመን ከባድ እንዲሆን፣ አስጨናቂ እንዲሆን የሚያደርገው ነገር ይሄ ነው እና የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ይሄ ምን ማለት ነው? የአምልኮ ጥሩ የሆነ የተቀረጸ በጥሩ ሁኔታ የተዘጋጀ የአምልኮ ስርዓት አላቸው። ዝማሬ መዝሙር አላቸው፣ ስብከት አላቸው፣ ጸሎት አላቸው። ለአምልኮ የሚያስፈልጉ መሳሪያዎች አሏቸው። ጥሩ የሙዚቃ መሳሪያዎች፣ ኪቦርዶች፣ ጃዞች አሏቸው። ማይክራፎኖች አሏቸው። የመድረክ ላይ መብራት አላቸው። እና ስሜትን የሚኮረኩር፣ ስሜትን የሚያነቃቁ፣ ለዓይን የሚማርኩ ትልልቅ አዳራሾች፣ ምቹ የሆኑ መቀመጫ ወንበሮች አሏቸው። ሌሎችም የአምልኮ ስርዓቶች አሉ። ኃይሉን ግን ክደዋል። ኃይሉን ክደዋል። የእግዚአብሔርን መንፈስ ኃይል ክደዋል። ምንድን ነው ያቺ ቤተ ክርስቲያን ያለችው? የሎዶቅያ ቤተ ክርስቲያን ናት። I think ምን አለች? ሀብታም ነኝ አለች። ሀብታም ነኝ ትያለሽ አላት ጌታ። ሀብታም ነኝ ትያለሽ፣ ሀብታም ነኝ ትያለሽ፣ ምን ያህል ጎስቋላ እንደሆንሽ፣ ምስኪን እንደሆንሽ። ልክ ነው፣ በስጋ የሚታይ ሀብት አለሽ። ነገር ግን በመንፈስ ምን ያክል ጎስቋላ እንደሆንሽ ማየት ትችይ ዘንድ ምን ነው ከኔ መጥተሽ ኩል በገዛሽ ዓይንሽን የሚከፍትልሽ። እና መልኩ ነው ያለው፣ ስሜትን የሚኮረኩር የተዝረቀረቀ ድምፅ ነው ያለው። በጣም ጥሩ የሚማርክ ድምፅ አላቸው። ጳውሎስ ነው ይህንን የሚለው፣ እኔ አይደለሁም። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ብዙ የሙዚቃ መሳሪያዎች ሳይኖሩ፣ decorated የሆነ መድረክ ሳይኖር፣ የሚያብለጨልጩ መብራቶች ሳይኖሩ፣ የሚጤስ እንደ ጢስ ያለ artificial የሆነ ነገር ሳይኖር፣ የሆነ የሚስብ ለዓይን የሚማርክ ነገር ሳይኖር አባቶቻችን ሲዘምሩ የእግዚአብሔር ኃይል ያልፍ ነበረ። አባቶቻችን ሲሰብኩ በሞኝነት የእግዚአብሔር መንፈስ ይሰራ ነበረ። ኃይሉን ግን ክደዋል። ስለዚህ የመጨረሻው ዘመን ለምንድን ነው በእውነት እግዚአብሔርን ለሚያመልኩ ሰዎች አስጨናቂ የሚሆነው? በእውነት እግዚአብሔርን ለሚያገለግሉ ሰዎች ለምንድን ነው አስጨናቂ የሚሆነው? የአምልኮ መልክ ይኖራል፣ ኃይሉ ግን አይኖርም። ወይንም ደግሞ የእግዚአብሔር ኃይል የእግዚአብሔር መንፈስ እንዲሰራ ምቹ ሁኔታ አይፈጠርለትም። Dramatic ስለሆነ፣ እርሱ ደግሞ የእውነት መንፈስ ስለሆነ፣ በእውነት ስለሚሰራ፣ የጌታ መንፈስ በእውነት ስለሚሰራ dramatic የሆነው ነገር እሱን ምን ያደርገዋል? መጽሐፍ ምንድን ነው የሚለው? እናንተ መኳንንቶች ተነሱ፣ የክብር ንጉሥ ይግባ፣ በሩን ክፈቱለት፣ ይህ የክብር ንጉሥ ማን ነው? እሱ ጨዋ ስለሆነ ማለት ነው። ድራማቲክ የሆነው ነገር የጌታን መንፈስ እንዳይሰራ የሚከላከል አይነት ነገር ይሆናል ማለት ነው። መልክ ማለት ነው። ስርዓት ማለት ነው። በእውነት ያልሆነ። ቁጥር 6 ላይ ምን ይላል? እንግዲህ አገልጋዮቹ ምን እንደሚመስሉ ይናገራል። ወደ ቤቶች ሾልከው እየገቡ። እንግዲህ ይሄ መጽሐፍ በሚጻፍበት ዘመን በቤቶች ነው ቅዱሳን የሚሰበሰቡት። በእኛ ዘመን እንዳለ 1000 2000 ያህል ሕዝብ የሚሰበሰብበት አዳራሾች የነበሩበት ዘመን አይደለም። በቤት ነው ቤተ ክርስቲያን የነበረችው። ስለዚህ ወደ ቤቶች ሾልከው እየገቡ፣ በእኛ አጠራር ደግሞ ወደ ቤተ ክርስቲያናት፣ ወደ አብያተ ክርስቲያናት፣ ወደ አዳራሾች ሾልከው እየገቡ ማለት ነው። ኃጢአታቸው የተከመረባቸውን በልዩ ልዩ ምኞት የሚወሰዱትን ሁል ጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። ሞኞች ሴቶች ብቻ ሳይሆን ሞኞች ወንዶችም አሉ። ወደ ቤቶች ሾልከው ይገባሉ አለ። በዚህ ዘመን አስጨናቂ የሚሆንበት ምክንያት ምንድነው? ወደ ቤቶች ወደ ቸርቾች ሾልከው እየገቡ ኃጢአታቸው የተከመረባቸውን ተመለሱ፣ ንስሐ ግቡ፣ መንገዳችሁ ትክክል አይደለም፣ አካሄዳችሁ የስህተት ነው፣ እግዚአብሔር በዚህ ደስ አይሰኝም፣ ጉበኞች ናችሁ፣ ወንጀለኞች ናችሁ፣ ይሄ የክርስቲያን ባህሪ አይደለም፣ ተመለሱ ሊባሉ የሚገባቸውን ሰዎች እንግዲህ መጽሐፉ ነው የሚለው ወደ ቤቶች ሾልከው እየገቡ ይላል፣ ኃጢአታቸው የተከመረባቸውን ከዛ በልዩ ልዩ ምኞት የሚወሰዱትን ደግሞ ይላል። በምን ምኞት? በገንዘብ ምኞት፣ በገንዘብ ፍቅር ምኞት፣ እንደገና ደግሞ ምንድን ነው? በቁሳቁስ ምኞት፣ በወንበር በስልጣን ምኞት። ይሄ በሰዎች ሁሉ ልብ ውስጥ ያለ ታዋቂ መሆን፣ ዝነኛ መሆን፣ የተከበረ መሆን፣ እሳቸው መባል፣ እንደዚህ ባሉ በልዩ ልዩ ምኞት የሚወሰዱትን ሞኞች ሴቶች፣ ሞኞች ወንዶች የሚማርኩ አገልጋዮች ይበዛሉ፣ ይበዛሉ፣ ይበዛሉ። ምን ይላል? በጣም I'm sorry፣ ሁል ጊዜ እየተማሩ ይላል፣ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ይላል። ሁል ጊዜ እየተማሩ እውነትን ወደ ማወቅ ከቶ ሊደርሱ የማይችሉ ሰዎች አሉ። በጣም ይሄ ልብ የሚሰብር ነው። ሁል ጊዜ እየተማሩ፣ ሁል ጊዜ እየተማሩ። እግዚአብሔር እንደዚህ ካለ ነገር ይጠብቀን። አይኖቻችንን ያብራልን፣ የልቦና አይኖቻችንን ይክፈትልን። እየተማርን ማደግ ይሁንልን፣ መጠየቅ ይሁንልን። ይሄ የምማረው ነገር እንዴት ነው? ይሄ የምበላው ምግብ ጤናማ ምግብ ነው? መድረክ ላይ የሚሰበከው ጤናማ ምግብ ነው ብሎ መጠየቅ ይሁንልን። ምክንያቱም ጤናማ ያይደለ ምግብ ያሳምማል፣ ያበላሻል፣ ሊገድል ሁሉ ይችላል። ጤናማ የሆነም ምግብ በአግባቡ ካልወሰድነው ይጎዳል። ጤናማው ራሱ በአግባብ ልባችንን ከፍተን መንፈሳዊ ምግብ ካልተመገብን እና ስለ እነዚህ አገልጋዮች ወደ ቤቶች ሾልከው ስለሚገቡ አገልጋዮች የበለጠ ቁጥር 8 ላይ ሲያብራራ እንደዚህ ይላል። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ ይላል። ኢያኔስና ኢያንበሬስ፣ ጢሞቴዎስ፣ ኢያኔስና ኢያንበሬስ ሙሴን እንዴት እንደተቃወሙት ትዝ ይልሃል አይደል ይላል። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እነዚህ ደግሞ ስለ እምነት የተጣሉ አእምሯቸው የጠፋባቸው ሰዎች ሆነው ሳለ እውነትን ይቃወማሉ። እነዚህ ኢያኔስና ኢያንበሬስ የሚላቸው ጳውሎስ በመጽሐፍ ቅዱስ በእርግጥ በቀጥታ የተጻፉ ሰዎች አይደሉም። በአይሁዳውያን የታሪክ መጽሐፍቶች ላይ ተጽፈው የሚገኙ ናቸው። ኢያኔስና ኢያንበሬስ የግብፅ ጠንቋዮች ናቸው። እና ሙሴን እንዴት ነበር የተቃወሙት? ሙሴ ከእግዚአብሔር ዘንድ ተልኮ፣ እንግዲህ ሙሴ እንዴት እንደተላከ እናውቃለን። በብዙ ምጥ ጌታ ሆይ እኔ መሆን አልችልም፣ እኔ አፈትብ ነኝ፣ አንደበተ ኮልታፋ ነኝ፣ ሌላ ሰው ላክ። በእግዚአብሔር ጥሪ እግዚአብሔር በትር ሰጥቶ ሙሴን ላከው። እንግዲህ እሺ ምንድን ነው ማደርገው? ፈርዖን ማነህ ቢለኝ፣ ማን ነው የላከ ቢለኝ ምን እለዋለሁ? እግዚአብሔር እኔ እንደላኩ ንገረው። በምን አውቃለሁ ቢል ይህንን በትር ጣል እባብ ይሆናል አለ። እንግዲያውስ እግዚአብሔር አንተ ይህንን ካልከኝ ለአንተ እታዘዛለሁ ብሎ ሙሴ ሄደ። ሙሴ በፈርዖን ፊት በቆመ ጊዜ እግዚአብሔር እንደላከ በምን አውቃለሁ? የእግዚአብሔር መልእክተኛ እንደሆንክ፣ የእግዚአብሔር አገልጋይ እንደሆንክ በምን አውቃለሁ አለው። ሙሴ በትርን ጣለ። የሙሴ በትር እባብ ሆነች። ፈርዖን ኢያኔስን ጥሩት እስኪ አለ። በትር ጥለህ እባብ ነው አይደል ያደረግከው? አዎ። እስኪ ኢያኔስን ጥሩት። ኢያኔስ መጣ። ኢያኔስ በትር ጣለ፣ እባብ ሆነ። ኢያኔስም መጣ። እስኪ ኢያንበሬስንም ጥሩት አለ። ኢያንበሬስንም ጠሩት። ኢያንበሬስም መጣ፣ በትሩን ጣለ። የኢያንበሬስን በትር እባብ ሆነ። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዴት ተቃወሙት? የፈርዖን የግብፃውያን ልብ እንዳይሰማ የግብፃውያንና የፈርዖንን ልብ በማደንደን ተቃወሙት። ይህ ምን ማለት ነው? በእኛ ዘመን አነጋገር ሙሴም ይሰብካል፣ ኢያኔስም ይሰብካል። እንደውም ኢያኔስ የተሻለ ይሰብካል። ሕዝብ ደስ የሚሰኝበትን የሕዝብ ልብ የሚረሰርስበትን ይሰብካል። ሙሴም ትንቢትን ይናገራል፣ ኢያኔስም ትንቢትን ይናገራል፣ ኢያንበሬስም ትንቢትን ይናገራል። እንዲያውም ኢያኔስና ኢያንበሬስ ለሰዎች የሚመች ትንቢትን ይናገራሉ። ሙሴ መጥቶ ተቀደሱ ይላል። ኢያንበሬስ መጥቶ ትወጣለህ ይላል። ሙሴ መጥቶ ወደ እግዚአብሔር መንገድ ግቡ፣ ወደ እግዚአብሔር መንገድ ባትገቡ እንደዚህ ይሆናል ይላል። ኢያንበሬስ መጥቶ ባለ ሀብት ትሆናለህ፣ ቀጥል፣ ወደፊት ሂድ፣ ቀጥል፣ ወደፊት ሂድ፣ ቀጥል። ዋናው ነገር በዚህ ዘመን በልጦ መገኘት ነው፣ ከፍ ብሎ መገኘት ነው ይላል። ከፍ ብሎ በልጦ መገኘት ዋናው እሱ ነው። ከየትም አምጣ ከፍ ብለህ ተገኝ፣ እንዴትም አምጣ። ሙሴም ይዘምራል፣ ኢያኔስም ይዘምራል፣ ኢያንበሬስም ይዘምራል። ሙሴም ይሰብካል፣ ኢያኔስም ይሰብካል፣ ኢያንበሬስም ይሰብካል። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት በእነዚህ በመጨረሻው ዘመን የሚነሱ ሰባኪያን ነን የሚሉ ራሳቸውን የሾሙ ራሳቸውን የጠሩ ወይም ሰዎች የሾሟቸው ሰዎች የጠሯቸው በሰዎች የተጠሩ ምን ይላቸዋል? አእምሯቸው የጠፋባቸው ስለ እምነት የተጣሉ ሌላ ስፍራ ላይ እንዳይሳደቡ አሳልፌ ለሰይጣን ሰጠኋቸው ይላል። እንደዚህ አይነት ሰባኪዎችን ጳውሎስ። እግዚአብሔር የተመሰገነ ይሁን። እንደዚህም አይነት ብርቱ አገልጋይ አለ። እንደዚህ የሚያስቸግሩትን ለሰይጣን አሳልፎ የሚሰጥ ጠንካራ የእግዚአብሔር ሰው ጳውሎስ።
በእግዚአብሔር መንፈስ ኃይል የጠነከረ ለቲቶ ሲነግረው ምን ይላል? እንደነዚህ ያሉትን ይላል አፋቸውን ማዘጋት ያስፈልጋል። እንደዚህ ያሉትን አፋቸውን ማዘጋት ያስፈልጋል። መገሰጽ ብቻ አይደለም፣ አፋቸውን ማዘጋት ያስፈልጋል። እግዚአብሔር በእውነት ጸጋ ይጨምርልን። እግዚአብሔር ኃይል ይስጠን። ስለ ገንዘብ እየሰበኩ የሚውሉ ሰዎችን በእግዚአብሔር ቤት ውስጥ፣ ስለዚህ ዓለም፣ ስለ ሳይኮሎጂ በጣም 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 ሳይኮሎጂ የሚሰብኩ፣ ፍልስፍና የሚሰብኩ ተረተኞች፣ ተረት የሚሰብኩ፣ አንዳንዶች በአጋንንት መንፈስ የሚሰብኩ፣ በአጋንንት መንፈስ፣ በክፉ መንፈስ። ክፉ መንፈስ ሁል ጊዜ የእግዚአብሔር መንግስት ጠላት ነው። የእግዚአብሔርን ስራ ለማፍረስ ይፈልጋል። ስለዚህ የትኛውም የእግዚአብሔርን ስራ ሊያፈርስ ከተነሳ በስጋ ከሚነዳ ጋር አብሮ ይቆማል። ስለዚህ አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ። እነዚህ የእውነት ተቃዋሚዎች ናቸው ይላል። ወገኖቼ የእውነት ተቃዋሚዎች እነማን ናቸው? የእውነት ተቃዋሚዎች እነማን ናቸው? እውነት ነው፣ በዓለም ያሉ ዘፋኞች ወይንም የፖለቲካ አቀንቃኞች እውነትን ላይ ደግፉ ይችላሉ። ዋነኛ የእውነት ተቃዋሚዎች ግን መድረክ ላይ መጥተው የሚሰብኩ የስህተት አስተማሪዎች ናቸው። የብልጥግና ወንጌል አስተማሪዎች ናቸው። የሙሴ ተቃዋሚዎች፣ የሰባኪው ተቃዋሚዎች፣ የእውነተኛዋ ዘማሪ ተቃዋሚዎች፣ የእውነተኛው ነቢይ ተቃዋሚዎች፣ ስለ እግዚአብሔር የሚተነብዩ እውነተኛ ነቢያቶች አሉ። ስለ እግዚአብሔር ክብር የሚተነብዩ፣ ስለ እግዚአብሔር ኃይል የሚተነብዩ፣ ስለ እግዚአብሔር ቃል የሚተነብዩ፣ ወደ እግዚአብሔር ቃል እንመለስ፣ ወደ እግዚአብሔር ስታንዳርድ እንመለስ የሚሉ፣ እግዚአብሔር የሚፈልገው የኑሮ ስታንዳርድ ይሄ ነው። እንደ መጥምቁ ዮሐንስ ያሉ ተራሮች ሁሉ ኮረብቶች ሁሉ ዝቅ ይበሉ የሚሉ፣ ሸለቆች ሁሉ ከፍ ይበሉ የሚሉ፣ ስርጓጉጦች ደግሞ ሜዳ ይሁኑ የሚሉ የእግዚአብሔርን ቃል የሚሰብኩ፣ ዝቅ ያሉትን በእግዚአብሔር መንፈስ ከፍ የሚያደርጉ፣ በሸለቆ ሕይወት የሚመላለሱትን ዘላለማዊውን የእግዚአብሔርን ተስፋ የጽዮንን ኑሮ እየተናገሩ ከፍ የሚያደርጉ፣ ልባቸውን በትዕቢት ልባቸው የተወጠሩትን ተመለስ የሚሉ እውነተኛ ነቢያቶች አሉ። እነዚህ ግን ስለ እምነት የተጣሉ እውነትን የሚቃወሙ ናቸው። ከዚህ የተነሳ ነው ዘመኑ አስጨናቂ የሚሆነው ይለዋል። አስጨናቂ ይሆናል። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ፣ የኢያኔስና የኢያንበሬስ ሞኝነት ግልጥ እንደሆነ፣ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። ከእግዚአብሔር መንፈስ ኃይል የሚበልጥ ምንም አይነት የክፉ መንፈስ ኃይል የለም። ምንም አይነት የክፉ መንፈስ ኃይል የለም። የእግዚአብሔር መንፈስ ከሁሉ የሚበልጥ ነው። የእግዚአብሔር ኃይል ከሁሉ የሚበልጥ ነው። መንፈስ ቅዱስ ከሁሉ የሚበልጥ ነው። ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣል። ስለዚህ የነዚያ ደግሞ ሞኝነት ግልጥ እንደሆነ፣ ኢያኔስ እና ኢያንበሬስ ከሶስተኛው ተአምራት በላይ አልፈው መሄድ እንዳልቻሉ፣ ከሶስት ጊዜ በላይ ከሙሴ ጋር መከራከር እንዳልቻሉ፣ እውነት ነው፣ ይከራከራሉ፣ ይሟገታሉ፣ ግን ሊያሸንፉ አይችሉም። ለምን? ከእኛ ጋር ያለው ከነሱ ጋር ካለው ይበልጣል። ቤተ ክርስቲያንን የሚጠብቀው የጌታ መንፈስ ቤተ ክርስቲያንን distract ለማድረግ፣ የእግዚአብሔርን ሐሳብ ለማበላሸት ከሚሰራው ከየትኛውም ይበልጣል። ሰዎች ይወቁ አይወቁ፣ በማወቅም ባለማወቅም ከሚያደርጉት ነገር ይልቅ የሚያውቀው ሁሉን የሚችለው የጌታ መንፈስ እሱ ይበልጣል። በመጨረሻ ጳውሎስ ምን ይለዋል? ለዛሬ እዚህ ጋር እንጨርሳለን። ቁጥር 10 ላይ አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ። በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ስደቴን ታውቃለህ። ጌታም ከሁሉ አዳነኝ ይላል። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ኢየሱስ ጌታ ነው። አንተ ግን ትምህርቴንና አካሄዴን ሐሳቤን እምነቴን ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ። ክብር ለእግዚአብሔር ይሆን። አንተ ግን ይለዋል። ኢየሱስ ጌታ ነው። አዎ እንደዚህ አይነት ሰዎች አሉ። ወደ ቤቶች ሾልከው የሚገቡ፣ የራሳቸውን ስሜት የሚሰብኩ፣ የራሳቸውን ሐሳብ የሚሰብኩ፣ ሞኞችን የሚያታልሉ፣ ሞኞችን የሚያታልሉ፣ ሞኞች ወንዶችን የሚያታልሉ፣ ሞኞች ሴቶችን የሚያታልሉ፣ ምዕመናንን የሚያታልሉ አሉ አሉ። አንተ ግን እንደዛ አይደለም። አንተ ትምህርቴን ተከትለሃል፣ አካሄዴን ተከትለሃል፣ ሐሳቤን ተከትለሃል፣ እምነቴን ተከትለሃል፣ ትዕግስቴን ተከትለሃል፣ ፍቅሬን ተከትለሃል፣ መጽናቴን ተከትለሃል፣ ስደቴን ተከትለሃል። ወገኖቼ የእግዚአብሔርን ትምህርት ስንከተል፣ የእግዚአብሔርን አካሄድ ስንከተል፣ የእግዚአብሔርን ሐሳብ ስንከተል ስደት ሊገጥመን ይችላል፣ ሊገጥመን ይችላል። ጌታ ኢየሱስ ምንድን ነው ያለው? የተራራውን ስብከት በሚያስተምርበት ጊዜ ሲያሳድዷችኋል፣ ሲነቅፏችሁና ሲያሳድዷችሁ ደስ ይበላችኋል፣ ደስ ይበላችሁ። ይሄ የዓለም ባህሪዋ ነው። የክርስቶስ ኢየሱስ የሆኑትን የኢየሱስ መልክ የሚታይባቸው የራሷን አታሳድድም። ዓለም ስለ እሷ የሚሰብክላትን እኮ አታሳድድም። ዓለም እኮ የእሷን የሚያንጸባርቅላትን አታሳድድም። ግን ኢየሱስን ጌታችንን አሳደዋለች። ስለ እርሱ ደግሞ የሚሰብኩትን የእሱን እውነት የሚናገሩትን ደግሞ ታሳድደዋለች፣ ታሳድዳቸዋለች። ስለዚህ በርታ ይለዋል። አንተ ትምህርቴን ተከትለሃል፣ አካሄዴን ተከትለሃል፣ ሐሳቤን ተከትለሃል፣ እምነቴን ተከትለሃል፣ ትዕግስቴን ተከትለሃል፣ ፍቅሬን ተከትለሃል፣ መጽናቴን።